Share button ኣቸው። Okay፣ ክብር ለጌታ ይሁን። ዛሬ ያው ስለ እምነት ባህሪና ስለ እምነት ጤናማ ስለሆነው ስለ እምነት ትርጓሜ ነው ጥቂት የምንነጋገረው። በመጀመሪያ ደረጃ እምነት የሚለውን ሀሳብ ከማንሳታችን በፊት እምነት የሚለው ነገር በህይወታችን ውስጥ ተግባራዊ ሆኖ እንድንገናኘው ሶስት መሰረታዊ ነገሮች አስፈላጊ ናቸው። የመጀመሪያው እምነታችሁ ሄዶ የሚያርፍበት የሚደገፈው አንድ እውነት ያስፈልጋል። ያ እውነት በሌለበት እምነት ቅዠት ነው የሚሆነው እና ለዚህ ነው የሮሜም ጸሐፊ የሚናገረው ያላመኑትን እንዴት ይጠሩታል ብሎ ሲናገር የመጥራትና መለኮትን የመደገፍ የመለኮትን ትኩረት ለማግኘት የምትሄዱበት መንገዳቸው አስቀድማችሁ ከመጣራታችሁም ከማመናችሁም በፊት የሚታመን አለ ወይ የሚለው ነገር ለነፍሳችሁ መልስ ሆኖ ሊገኝላት ይገባል። የሚታመን መለኮት አለ ወይ? እግዚአብሔር መለኮት የምንለው ነገር አለ ወይ? ማለት ዝም ብለህ ሰው ከማመን አይጀመርም። የሚያምነውን ከመረዳት ከማወቅ ነው የሚጀመረው። እና ስለዚህ ጤናማ እምነት መነሻው የሚያደርገው የሚያምነውን ማወቁ ላይ ስለሚያምነው ነገር መኖር እርግጠኝነት ጋር የሚጀምር ጉዳይ ነው እና ይሄ የመጀመሪያው ነገር ነው። በመጽሐፍ ቅዱሳችን ውስጥ የሚናገረው አጠቃላይ ስለ እግዚአብሔር ሕልውና፣ ስለ እግዚአብሔር existence፣ ስለ መለኮት ሕያውነት አስቀድሞ ነፍሳችን በዚህ ጉዳይ ላይ ከጥያቄ ነፃ መሆን መቻል አለባት። በትክክል አለ የሚል ነገር ጋር ለመድረስ እግዚአብሔር አምላክ መኖሩን ያላወራባቸው፣ መኖሩን ለፍጥረቱ ያላስረዳበት ምንም አይነት መንገድ የለም። ፍጥረትን ከተመለከትን፣ ትኩረት ሰጥተን ሁኔታዎችን ለማየት እድል ካገኘን እያንዳንዱ በእግዚአብሔር የተሰሩ ነገሮች ሁሉ ሰሪያቸውን ላያቸው ሁሉ የማውራት nature ባህሪ ያላቸው። ፍጥረታትን ስትመለከቷቸው አስተውላችሁ ካያችኋቸው ዝም ብሎ የተገኙ አይደሉም። ለመገኘታቸው ከጀርባ ምንጭ መነሻ እንዳላቸው ይናገራሉ። እና ለዚህ ነው ከምታዩት ነገር ጀርባ ይሄ የሚታየውን ለመታየት ያበቃ አንድ ሳይታይ ነገር ግን ወደ መታየት ዓለማትን የገፋ አካል እንዳለ ነፍሳቸውም የሀሳብ ዓለማቸው ይሞገታል። ለዚህ ነው ከጥንት ጀምሮ የተሰወረ አይደለም ብሎ ነው የሚናገረው። እግዚአብሔር አምላክ በፍጥረታት መካከል ማንነቱን ገልጧል። ይሄ በጣም የመለኮት መታወቅ የመፈለጉ እንዳለ ፍጥረታት እንዲረዱት የመፈለጉ አንዱ ምልክቱ ምንድን ነው? በስራ ውስጥ ሰሪ ማንነቱን፣ በፍጥረት ውስጥ ፈጣሪ ማንነቱን የሚመለከት ሁሉ እንዲጠራጠር፣ እንዲፈልግ፣ እንዲያስተውል፣ እንዲረዳ በሚያደርግ መንገድ ነው ፍጥረታት ዓለማትን ዲዛይን የሰራቸው። ይሄ በጣም ወሳኝ ነገር ነው እና እንግዲህ ከምናየው ነገር ተነስተን የምናየው የመጣበትን ምንጭ ለመረዳት መፈለግ ደግሞ ነፍስ የተባለ የኔና የእናንተ ማንነት ውስጥ እግዚአብሔር አምላክ አስቀምጧል። ምንጭን መፈለግ፣ መገኛን መፈለግ፣ reason መፈለግ፣ የነገሮችን ህያውነት ከየት ነው የመጣው ብሎ ከሚያየው ነገር ጀርባ የሚያየውን ለማምጣት እንዲመጣ የተደረገ የተገፋበትን ኃይል መፈለግ የሚባል ነገር ሰው የተባለ ዓለም ላይ ብቻ ተቀምጠዋል። ምክንያቱም ምንጫችሁን መፈለግ አይነታችሁን መፈለግ ስለሆነ እግዚአብሔር አምላክ በመልኩ ሲሰራችሁ ሁል ጊዜ ያንን መልክ የሚራብ፣ ያንን መልክ የሚናፍቅ፣ ያንን መልክ ምንድን ነው ብሎ የሚጠይቅ ማንነት አብሮ nature ኣችሁ ላይ ተፈጥሯል እና ይሄ ጠላት ይህን ሊያጠፋው አይችልም። መለኮታዊ ማንነትን መፈለግ የሚባለው የ nature ኣችንን መልክ ሰይጣን ሊያጠፋው አይችልም፣ ግን ያዛባዋል። እንዳትፈልጉ ሊያደርጋችሁ አይችልም ሰይጣን። እግዚአብሔር ማን ነው፣ ምንድን ነው፣ መለኮት ምንድን ነው የሚለውን ነገር እንዳትጠይቁም እንዳትፈልጉም አያደርጋችሁም። ሰይጣን የሚያደርገው ምንድን ነው? በተሳሳተ መንገድ እንድትፈልጉ፣ እሱ በማይገኝበት መንገድ እንድትፈልጉ፣ ወይም ደግሞ የተሳሳተ ድምዳሜ ጋር ስለ መለኮት እንድትደርሱ ፍለጋውንና ግቡን ያዛንፈው ይሆናል እንጂ ፈላጊ nature ኣችሁ ሊያቆመው በፍጹም አይችልም። ይሄ ከተፈጥሯችን ጋር አብሮ ያገኘነው ማንነት ነው። ይሄ ማንነት ማንም ጋር የለም። መነሻን፣ ምንጭን፣ መለኮት፣ አምላክ የሚባልን ነገር፣ መራብ የሚባል ነገር ፍጥረታት ማለት ሰው ከተባለው ማንነት ውጭ ማንም ጋር አታገኙም። በቤታቸው ያሉ የተለያዩ እንስሳቶች ይህንን ሲፈልጉ አትመለከቷቸውም። አንተ ግን ትፈልጋለህ። ለምንድነው? እንድትፈልግ ሆነ ተፈጥረሃል። እና ይሄ ዋና ነገር ነው። ሁለተኛው እምነት የሚባለው ነገር ትርጉም የሚያገኘው እግዚአብሔር አለ በሚል መነሻ ብቻ ላይ የሚረካ አይደለም። አለ የተባለው ወይም ነፍሳችን አለ ጋር መለኮት የሚባል እውነት አለ ብላ ከደረሰች ያ አለ ያልነው መለኮት ማን ነው? ሀሳቡ ምንድን ነው? ፈቃዱ ምንድን ነው? ዓላማው ምንድን ነው? የሚሉትን ነገሮች በቀጣይነት መፈለግ፣ በቀጣይነት መረጃ ማግኘት የግድ ያስፈልጋታል። ምክንያቱም አለ ስለምትሉት ማንነት እውቀት ከሌላችሁ በተሳሳተ መንገድ ልትጠጉ ትችላላችሁ። ማለት አሁን አልማዝን እኔ የማላውቀው ከሆነ መንገድ ላይ አልፌው ልሄድ እችላለሁ። ነገር ግን ስለ አልማዝ እውቀት ያለው ሰው አያልፈውም። አያችሁ፣ አክብሮ ያነሰዋል። እና እኔ እንዳልፈው ያደረገኝ ገብቷችኋል? የአልማዝን ዋጋ አለማወቅ እንጂ እኔ ሳየው ሳየው ስለቀለለ አይደለም። ሁሌ አልማዝ አልማዝ ነው። ስለሱ ያለን እውቀት ግን እንድናከብረው ምክንያታችን ይሆናል እና ባለው ላይ የተጨመረ እውቀት ያስፈልጋቸዋል እያልኩ ነው ያለሁት። እግዚአብሔር አለ ማለት በራሱ አማኝ አያደርጋችሁም። በሰፈራችሁ አለ የሚሉ ብዙ ሰዎች አሉ፣ ግን ሲያምኑት አትመለከቱም። እንዳለ ያውቃሉ እንጂ ያለውን አያምኑትም። እንዳለ ማወቃችሁ አማኝ አያደርጋችሁም። አማኝ የሚያደርጋችሁ ስላለው ያላችሁ እውቀት ነው። ስላለው እግዚአብሔር የተነገራችሁ ጤናማ ንግግር፣ ጤናማ ትምህርት፣ እግዚአብሔር ስለተባለው ማንነት ያላችሁ መረጃ፣ በእሱ ላይ ያላችሁን እውቀት፣ ለእሱ ላይ ያላችሁንም እምነትና መደገፍ ምክንያታዊ ያደርገዋል። ስለዚህ እግዚአብሔር አምላክ መኖሩን ብቻ ሳይሆን ስለ ማንነቱ ደግሞ ያወራባቸው ብዙ ሚዲያዎች አሉ። በፍጥረታት ውስጥ እንዳለ ነግሮናል። በቃሉ በኩል ደግሞ፣ በክርስቶስ ትምህርት በኩል ደግሞ፣ በሐዋርያቱ ትምህርት በኩል ደግሞ ባህሪውን፣ ዓላማውን፣ ከሰው ልጆች ጋር ያለውን ዘላለማዊ ቁርኝት አስረድቶናል። ይሄ ዋና ነገር ነው። ስለዚህ እምነት የሚባለው ነገር ሁልጊዜ ሶስት ነገር ይፈልጋል ስላችሁ እምነታችሁ የሚያርፍበት አካል ያስፈልጋል። ቀጥሎ ስለዛ አካል ያላችሁ መረጃ ያስፈልጋችኋል። ያንን መረጃ ደግሞ የምትቀዱበት ምንጭ ያስፈልጋችኋል። እነዚህ ሶስት ናቸው። ማለት የተወራ ሁሉ እምነት ጋር አያመጣችሁም። የተዘመረ ሁሉ አማኝ አያደርጋችሁም። ማለት የተሰበከ ሁሉ መለኮታዊ መረጃን አያቀብላችሁም። ሁሉን ሰምታችሁ አንዱን ጌታ ልታምኑ አትችሉም። ስለ እግዚአብሔር የተወሩ ነገሮች ብቻ ናቸው እግዚአብሔራዊ እውቀታቸውን build የሚያደርጉት። ስለዚህ ስለምትሰሙት ነገር መጠንቀቅ፣ ከሰማችሁ በኋላ የምትደርሱበትን ድምዳሜ ማቆንጀት የሚባል ሽልማት አለው። ሁልጊዜ እንደፈለግን ሰምተን መለኮት እንደሚፈልገው ልንኖር አንችልም። የምንሰማው ነገር የመኖር ዓለማችንን የመቆጣጠር የመቃኘት ጉልበትና አቅም ስላለው ሁልጊዜ እግዚአብሔር አምላክ አስቀድመን መስማት የሚባለውን ነገር በእምነት ስርዓት ውስጥ አስቀምጦታል። ስለዚህ የሮሜ መጽሐፍ የሚነግረን ምንድን ነው? ያላመኑትን እንዴት ይጠሩታል የሚል ነገር አለ። ይሄ በጣም ፈታኝ ጥያቄ ነው። መለኮትን ለመጥራት፣ ለመደገፍ፣ ለመጠጋት፣ በመለኮት ዓለም ትኩረት ለማግኘት፣ ከእግዚአብሔር ጋር ጤናማ relationship ለማድረግ ስንፈልግ የመጀመሪያው ነገር ምንድነው? ማመን የሚባል ነገር ያስፈልገናል እና ለማመን ደግሞ መስማት አለብን። አያችሁ፣ መጽሐፍ ቅዱስ ሲናገር እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ነው የሚለን። አሁን እምነት በመስማት ከሆነ፣ የምትሰሙት ነገር እምነት የሚባል ውጤት ጋር የሚያደርሰን ከሆነ ሁል ጊዜ ለማመን መስማት የሚባለውን እና የምንሰማው ነገር የተቀዳበትን ምንጭ ማጣራት የሚባለው ነገር እንደ ጤናማ አማኝ በጣም ልንጠነቀቀው የሚገባን ጉዳይ ነው። ምክንያቱም አሁን የምንሆናቸው ነገሮች ዝም ብለን ከመሆን የጀመርናቸው አይደለም። የተዛነፈ ስለሰማን፣ በተሳሳተ መንገድ ስላደመጥን ወይም የተሳሳተ ምንጭ ስለቀዳን ነው የምልልስ ዓለማችን የመጽሐፉን አልመስል ያለው። ሰዎች በተገለጠ ዓለማቸው ላይ የመጽሐፉን የማይመስል ምልልስ ካያችሁባቸው እነዚህ ሰዎች ይሄ ምልልስ ከየት አመጡት ብላችሁ ከጠየቃችሁ ለዛ ምልልስ ከዳረጋቸው የእውቀት አይነት ነው ማለት ነው። ስለዚህ ምልልሳችን ከተዛነፈ ሰምተነው ያዛነፈን አንድ ምክንያት አለ ማለት ነው። ስለዚህ የምንሰማው ነገር ምልልሳችን ላይ ራሱን ይገልጣል፣ ንግግራችን ላይ ራሱን ይገልጣል። ስለዚህ የምንሰማው ትክክል ከሆነ ትክክል መመላለስ የሚባል ነገር ውጤቱ ፍሬው ይሆናል። ስለዚህ እግዚአብሔር አምላክ በትክክል እንድናምነው ሲፈልግ ትክክለኛ እምነት ጋር የሚያደርሰን ስለ መለኮት ትክክል የሆነ ትምህርት እንዲኖረን ይፈልጋል። ለዚህ ነው መጽሐፍ ቅዱስ በሁሉም መጽሐፍ ቅዱስ አካሄድ ውስጥ እግዚአብሔር አምላክ ከተገለጠ፣ በስራ ከተገለጠ፣ በንግግር ከተገለጠ፣ በነቢያት ከተገለጠ፣ በሐዋርያት ከተገለጠ፣ ብቻ ስለ እግዚአብሔር የሚወሩ ነገሮች ሁሉ ለሚያነባቸው ሰዎች መለኮታዊ እውቀትን የማስታጠቅ ዓላማን አልመው ነው የተጻፉት። መጽሐፍ ቅዱሳችን የሚናገሩት እሱን ነው። ስላቸዋል ክርስቶስ ኢየሱስ ስለ መጽሐፍት በተናገረ ጊዜ የመጽሐፉ ሰዎች የተባሉ በዙሪያው ከበውት ያወሩት ነበረ እና እጃቸው ላይ ያለው መጽሐፍቶች ስለ እሱ እንደሚያወሩ ነገራቸው። መጽሐፍት ስለ እኔ ያወራሉ፣ ታገላብጧቸዋላችሁ፣ ግን የምታገላብጡት መጽሐፍ ስታገላብጡት ብትውሉ በየሲስተሙ፣ በየፈርጁ፣ በየፋሽኑ የአገለባበጥ፣ የአነባበብ፣ የአሰባበክ mood ብታበዙለትም እሱ የገለጣችሁበት አገላለጥ ቢቀያየርም እሱ መልእክቱን አብሮ አይቀይርም ነው። መጽሐፉን ነቅተህም ፈዘህም ዘለህም ቆመህም ግለጠው የሚያወራህ አንድ ነው። ከአንተ ስሜት ጋር አብሮ የሚለዋወጥ ነገር የለውም እና ይህንን ነው አሁን ገብቷችኋል። የተለያዩ ሰዎች ምላስ ላይ አንዱ መጽሐፍ የተለያየ ትርጉም ይዞ ካገኛችሁት ያ ትልቅ እብደት ነው። በጣም ትልቅ ስህተት ነው የሚሆነው። መጽሐፉ ቆም ብዬ ላውራውም፣ ተንቀልቅዬም ላውራው፣ ፈዝዤም ላውራው፣ ጮኬም ላውራው፣ ዝግ ብዬም ላውራው ያወራውበት መንገድ እንጂ የሚቀየረው መጽሐፉ እንዳወራው የሚያቀብለኝ እውነት ግን አይቀየርም እና ክርስቶስ ኢየሱስ መጽሐፍትን ከማንበብ አልፈው ይመረምሯቸዋል። እነዚህ ሰዎች ጎበዝ ናቸው ማለት ነው። አንባቢ አለ፣ ከአንባቢ በላይ ደግሞ ያነበበው ምንድን ነው ብሎ የሚመራመር አለ እና የገጠሙት እነሱ ናቸው። መጽሐፉን ከማንበብ አልፈው የሚመረምሩ ሰዎች ነበሩት እና ምንድን ነው የሚላቸው? መጽሐፍትን በመመርመር ህይወት የሚገኝ ይመስላችኋል። ነገር ግን መጽሐፍትን ስትመረምሯቸው ህይወትን ሳይሆን የሚሰጧችሁ ህይወት የሚሰጠውን ነው የሚያወሯችሁ ነው። ህይወቱ መጽሐፉ ላይ አይደለም ያለው፣ የመጽሐፉ ምክር ላይ ነው ምኑ ያለው፣ ህይወቱ ያለው። ስለዚህ ጤናማ መርማሪ በመጽሐፉ ምርምር ጋር ተመራምሮ ሲጨርስ የሚገናኘው እውቀት ቢኖር ምንድን ነው? ህይወት የሚገኝበትን ምንጭ እንዲረዳ እድል ይሰጠዋል። ስለዚህ መጽሐፍትን ስትጠጓቸው መልሰው ወደ እኔ የሚያስጠጋ መልእክት ነው ያላቸው ነው። መጽሐፍ ቅዱስን ከፍታችሁ ወደ መጽሐፉ ባለቤት ቀጣይ እርምጃችሁ ካልተቃኘ አገላለጣችን ወይ ስህተት ነው ወይ ደግሞ ገልጠን የመጽሐፉን ምክር ለመቀበል ሰንፈን ነው የሚሆነው። ያ በጣም በጣም መታከም ያለበት ነገር ነው እና የመጽሐፉን ሰዎች የወቀሳቸው በዛ ነው። መጽሐፍቱን ትመረምሩታላችሁ። ተመርምሮ ሲጨርስ ደግሞ መጽሐፉ ያለው ጭብጥ ወደ እኔ ስለ እኔ ነው የሚያወራው። መጽሐፍቶች ሁሉ ስለ እኔ ነው የሚያወሩት። ነገር ግን ችግራችሁ ወደ እኔ ልትመጡ አትወዱ። ምንድን ነው? ታነቡታላችሁ፣ የምታነቡትም ትጋጩታላችሁ። መጽሐፉን ትመረምሩታላችሁ እንጂ በሚጠቁማችሁ መንገድ ለመሄድ ግን አትታዘዙትም። መጽሐፉ የሚለውን አይነት መንገድ አይታይባችሁም። መጽሐፉ የሚያወራችሁን እሱን ለመታዘዝ እና ለመጠጋት አትፈቅዱም። ስለዚህ ችግሩ መጽሐፉ ላይ ሳይሆን መጽሐፉን ለመማር ለምንድን ነው ለመረዳት በመጽሐፉ ለመመከር አለመፍቀዳችሁ ነው እያለ ክርስቶስ ኢየሱስ ሲቃወማቸው ተመለከታላችሁ። እንግዲህ መጽሐፍቶች ሁሉ ስለ እኔ ያወራሉ ካለ መጽሐፍ ቅዱሳችን የሚያወራው ስለ ክርስቶስ ከሆነ ሁል ጊዜ ክርስቶስን ለማመን የተገፋንበት መንገድ ማን ነው የሚለው ነገር መምጣት መቻል አለብን። ሰዎች መጽሐፍ ቅዱስን ሰምተው ክርስቶስን ካላተረፉ ደግሞ ሊሰሙት ይገባል። ምክንያቱም ጤናማ የመጽሐፍ ቅዱስ ምክር እንዳላገኛቸው የሚያስታውቀው አንብበው ሲጨርሱ ሁሉ ወደ ራሳቸው ከተረጎሙት ያ ስህተት ነው። መጽሐፍ ስለ አንተ የተጻፈ አይደለም። በመሰረቱ መጽሐፍ ስለ ልጁ የተጻፈ ነው እና በተለይ ስለ ወንጌል ስናወራ ወንጌል ስለማንም ሰዎች ፍላጎት የተጻፈ አይደለም። መጽሐፍ የተጻፈው ስለ ልጁ ነው። አሁን ብዙ ጊዜ አይታችኋል። ኮንፈረንሶቻችን፣ ስብከቶቻችን፣ ሜዳዎች፣ ዩቲዩቦቻችን ሁሉ ካወራችሁ የእግዚአብሔር ቃል ስለ አንተ እንዲህ ነው የሚለው፣ you are እንዲህ ነህ፣ አንተ እንደዚህ ነህ፣ በቃ እንደዚህ ነህ፣ በቃ የሆነ በጣም ይገርመኛል። የመጽሐፉን አልፋም ኦሜጋ ሰው ይሞላዋል እና ይሄ በጣም ከባድ ነው። መጽሐፍ ከፍቶ መጽሐፍ ውስጥ ራስን መፈለግ በጣም ስህተት ነው። መጽሐፍ ቅዱስ ውስጥ አንተ የለህም። መጽሐፍ ቅዱስ ውስጥ ክርስቶስ ነው ስለ አንተ ያለው እና ወደ መጽሐፉ ስትሄዱ የምታተርፉት ክርስቶስን ነው። የመጽሐፉን ምክር አስተውላችሁ ወደ ክርስቶስ ሕይወት ስትጠጉ ግን አያችሁ ከክርስቶስ ሕይወትን መካፈል ትጀምራላችሁ። ሕይወት እንዲሆንላችሁ ያለው ወደ እኔ ልትመጡ አትወዱም ነው። መጽሐፉን ስታስተውል የምትሄደው ወደ ክርስቶስ ነው። ወደ ክርስቶስ ስትሄድ ግን ካገኘው ክርስቶስ ሕይወትን ነው የምትካፈለው። ስለዚህ የመጽሐፍ ምክር ጭብጡ ክርስቶስ ነው። ይሄ ማወቅ መቻል አለብን እና ክርስቶስን ለማመን እንግዲህ የሆነ ግብአት በመጽሐፍ ውስጥ ተቀምጦልናል የሚለው ነገር ጳውሎስ ይሄን የሚነግረን እና ካልሰሙ እንዴት ያምናሉ ብሎ መስማት የሚባለው የኔና የእናንተ ዓለም እምነት የተባለ ግብ ጋር እኔና እናንተን የማድረስ ብቸኛው መንገድ እንደሆነ ይናገራል። እንግዲህ የምታምኑት ሰምታችሁ ከሆነ ምን እየሰማችሁ ነው? ይሄ ነው ዋናው ነገር። ምንድን ነው እየሰማችሁ ያላችሁት? ማለት ሰፊ ጊዜያችሁን፣ ሰፊ የመስማት ጊዜያችሁን፣ ሰው ያው የማውራት ጊዜ አለው፣ የማሰማት ማለት ነው። የማየት ጊዜ አለው፣ የመስራት ጊዜ አለው፣ የመተኛት ጊዜ አለው፣ የመስማት ጊዜ አለው እና እነዚህ ሁሉ በጊዜ ውስጥ ናቸው አለ። በአንድ ቀን ውስጥ እነዚህ ነገሮች ያገኙናል በአንድም በሌላም። እና አሁን መንፈሳዊነትን ስታስቡ ሰፊ የመስማት ጊዜያችሁን በመጠቀም እየሰማችሁለት ያለ በመስማት የተጋለጣችሁለት የእውቀት አይነት ምንድን ነው ነው? ይህ ነው ዋናው ነገር። ማለት ምንድን ነው የሚስባችሁ? ማለት ስትዘምሩ ምንድን ነው የሚስባችሁ? ከሰባኪ ማን ነው የሚስባችሁ? ሚዲያ ላይ ስትገቡ የትኛው ነው የሚስባችሁ? ይሄ ብዙ ጊዜ ትኩረት አንሰጠውም እና ሰፊ የመስማት ዓለማችሁን የተጋለጣችሁለት የንግግር አይነት ማን ነው ነው? ምክንያቱም የመስማት ዓለምህ የእምነት መልክህን ይወስነዋል። በመስማት ጊዜ ላይ የሰማኸው ነገር ከምትሰማው ተነስተህ ስለሆነ የምታምነው እምነትን ስትፈልግ ስማ ነው የምትባለው። እንግዲህ መስማት የሚባል ነገር ከፍተኛ ጥንቃቄ የሚፈልግ ጉዳይ ነው ማለት ነው። ይህ በጣም ወሳኝ ነው። አሁን ተመልከቱ፣ መስማት የሚባል ነገር መረጃን ወደ ህይወታችሁ ማጥለቅ የሚባለውን ኃላፊነት የሚወክል ንግግር ነው። መስማት የሚባል ወሳኝ ነገር ነው።
መጽሐፍ ቅዱስ ሕዝቤ ሆይ ስማኝ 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 የሚል፣ ምድር ሆይ ስሚ ስሚ የሚል ነገር አለ እና ክርስቶስን በታላቅ ድምፅ ጮኸ እያለ ይናገራል እና እነዚህ ሁሉ ሐዋርያትም ይህንኑ ነገር እንዲያሰሙ ተናገሩ ተብሎ ተልከዋል። አሁን ወንጌል የሚሰማ ነው ማለት ነው። እግዚአብሔር አምላክ ራሱን ሊያስረዳ ሲፈልግ፣ እንዲታመን ሲፈልግ የሚያምኑትን ሰዎች ወደ አማኝነት የሚያመጣ መልእክት ልኮላቸዋል። ልክ እንደዛው ሰይጣንም ከእምነት ሊያጎልን ሲፈልግ እንዳትሰሙ ሳይሆን የሚያደርገው የተሳሳተ እንድትሰሙ ነው የሚያደርገው። ትልቁ ችግር የተሳሳተ መስማታቸው አይደለም። ማለት ሁለት አይነት ሰው አለ፣ ሰሚ ሰው አለ፣ ተናጋሪ ሰው አለ። እና የተሳሳተ የሚሰማ ሰው አለ፣ የተሳሳተ የሚያሰማ ሰው አለ። ይህ በጣም ትልቅ ትልቅ መፍረስ ነው የሚሆነው። እና ምን እየሰማችሁ ነው? የመጀመሪያው ሙግት ነው። ቀጥሎ አንተስ ምን እያሰማህ ነው? ማለት ለሚያደምጡ ምን እያሰማህ ነው? መጽሐፍ ቅዱስን ገልጠህ ወይ ደግሞ ከዜማ ዕቃ ፊት ቆመህ ልዘምር ስትነሳ ምንድን ነው ልታሰማ የፈለግከው? ይሄ ያሳስብሃል ወይ? ምንድን ነው ልሰብክ የወጣኸው? ይሄ ያሳስብሃል ወይ? ምንድን ነው YouTube ከፍተህ ስትናገር ለሚሰሙ ሰዎች ማቀበል የፈለግከው ነገር ለዛ ጉዳይ ኃላፊነት ይሰማሃል ወይ? ለአንተ መናገር ነው። በሚሰሙ ሰዎች ህይወት ግን ከእምነት መዛነፍ ነው። ይህም በጣም ማሰብ መቻል አለብን። አሁን ገብቼ የማወራው ነገር የተሳሳተ ከሆነ ለእኔ መናገር ያክል ነው። ነገር ግን ለሚሰሙ ሰዎች ግን ከእምነት የመዛነፍ፣ ከእምነት የመፋታት፣ የተሳሳተ የእምነት ውጤት ጋር የመድረስ ጉዳይ ነው የሚሆነው። ስለዚህ እንዴት እንደምትሰሙ ብቻ ሳይሆን ምን እያሰማችሁ እንዳላችሁ ማሰብ በጣም ወሳኝ ነገር ነው። ለዚህ ነው ክርስቶስ ሂዱና ተናገሩ ከማለቱ በፊት ሄደው ስለሚናገሩት ነገር እርግጡን እንዲያውቁ በጥንቃቄ ደቀ መዛሙርቱ ላይ ጊዜ ወስዶ ሰጥቷቸዋል። ይህ ወሳኝ ነገር ነው። በዛ የመቀመጥና ከክርስቶስ የመስማት ቆይታቸው ላይ ትክክል ባይቆዩ ኖሮ ዛሬ ላይ እጃችን ላይ ያለው እምነት ጌታ ኢየሱስ ክርስቶስ ያቀበለውን አይመስልም ነበር። ይህ የታወቀ ነገር ነው። ሁሌ ተገልጣችሁ የምትናገሩት፣ ቆማችሁ የምትናገሩት ነገር በሚሰሟችሁ ሰዎች ሕይወት ላይ የሚያመጣው ውጤት ከባድ ስለሆነ እግዚአብሔር አምላክ ለመናገር ስንነሳ የሚያስጠነቅቀን ለዚህ ነው። ይላችኋል። ሙሴን ምንድን ነበር ያለው? ተራራው ላይ አወጣው። የመቅደሱን ዲዛይን እንዴት እንደሚሰራ እያንዳንዱን ነገር በደንብ ካወራው በኋላ finally ምንድን ነው ያለው? ሙሴ ያለው በተራራው ላይ ባሳየው ምሳሌ አይነት ትሰራው ዘንድ ተጠንቀቅ ብሎ፣ ዝም ብለህ መስራት ብቻ ሳይሆን ከጥንቃቄ ጋር እንድሰራው እፈልጋለሁ ብሎ መለኮት ማስጠንቀቂያ ሲሰጠው ትመለከታላችሁ። ይሄ ነው ዋናው ነገር። ማለት ወጥተው የሚሰሙ ሰዎች ሲወርዱ ካበላሹት ከባድ ነው። ከእግዜር ሰማን የሚሉን ሰዎች የእግዜሩን የማይመስል ነገር ካወሩን በጣም ችግር ነው። ስለዚህ አሁን በጣም ከባድ ነው። ሰማሁ የሚለው ነገር የእግዜር አይመስልም አይደለም የሚያወራው። የሰራዊት ጌታ እግዚአብሔር አወራኝ የሚላችሁ ሰው መጽሐፍ ቅዱስ የነገረኝን እግዜር የሚመስል ነገር አይደለም ብዙ ጊዜ የሚነገረው። ያ ግራ ይገባኛል። ተገልጦልኛል፣ ተቀብቻለሁ ብዬ የምሆናቸው ነገሮች ሁሉ እግዜር ሲቀባ ሲቀባ የሚያደርገውን አይመስሉም። አንዳንድ ጊዜ ማለት መቀባትን ከአንተ አልጀመረም አይደለም፣ መናገርን ከኔ አልጀመረም። በዘመናት መካከል ለአባቶች እየተናገረ አባቶችን እየቀባ ነው ጌታ የመጣው እና እየሰራን የመጣው። አንዳንዶች ዛሬ ላይ ስራ ፈት ሊያደርጉት ቢሞክሩ እየሰራ የመጣ እግዚአብሔር ነው። ይሄ የታወቀ ነገር ነው እና መለኮት እኔ ዘመን ላይ ስራ የፈታባቸው ምንም ምክንያቶች የሉ። ስራም አልጨረሰም። እንደጨረሰ ካሰብን እኛ መናገር እንደዚህ ካለቀ ሊወስድን ይገባል እና ይሄ እንዳለ ሆኖ ይሄ ሰማሁ ብለን የምናሰማው ነገር በትክክል በጥንቃቄ ነው ወይ copy paste ያደረግነው? ሙሴ አልሰማም እንዳንል ሰምተዋል። እግዚአብሔር አምላክ ስለሰማው አይደለም ያስጠነቀቀው። ስታወርደው፣ ወደ ሰዎች ሕይወት ስትገልጠው፣ ከኔ በመንፈስ ዓለም የቀዳኸውን በሚታይ ምልክት ወደ ሰዎች እይታ ስታመጣው፣ ሰዎች እንዲረዱ፣ እንዲከተሉት፣ እንዲኖሩበት ስታስተምረው ከጥንቃቄ ጋር አድርገው እንዳይለያይብህ፣ ወደ እኔ መጥተህ የሰማኸውን ወደ ሰው ሄደህ ስትናገር እንዳይለወጥብህ የሚል ነገር ነው ያለው። ወደ መጽሐፉ ስትሄድ የሰማኸውን ወደ ሰው ስታመጣው፣ ወደ ሰው ሄደህ ስትናገረው ጥንቃቄ ያስፈልጋል። ይሄ ነው ዋናው ነገር። ሁለት ቦታ የተዛነፍን ይመስለኛል። አንዳንድ ሰዎች ወደ እዝጌር ሲሄዱ ጠንቃቃ ስላልሆኑ የሚጠብቃቸው እዝጌር ሳይሆን demonic ዓለም ነው። አንዳንዴ ወርደው የሚነግሩን ነገር ሲወጡ ጌታን እንዳላገኙት ያጋልጣል። ለምሳሌ አሮን እንካችሁ ብሎ ለሕዝቡ የሰጣቸው ጥጃ ነው አደለ? ይህን ጥጃ ግን በፍጹም ከእዝጌር እጅ እንዳላገኘው ራሱ ውጤቱን ስታዩት ያስረዳችኋል። ስለዚህ ወደ መለኮት የወጡ ሰዎች መውጣታቸው የሚጋለጠው ሲወርዱ የሚነግሩን ነገር ነው። ከእዝጌር ሰማው የሚሉን ነገር ለእኛ ሲያሰሙን ከሚያደርገን ነገር እምነት ፈጥሮብናል ወይ?
እርግጠኝነት ተፈጥሮብናል ወይ? ወደ መለኮት አስጠግቶናል ወይ? መለኮታዊ ፍርሃት ጋር መለኮታዊ ክብር እንዲገኝባት ለነፍሳችን መረጃን አቅምን አስጠግተውላታል ወይ? ይህን ዋናው ነገር። ከሰማህ በኋላ ምን ሆንክ? ከሰማህ በኋላ የምትሆነው ነገር የሰማህበትን ምንጭ ያስረዳል ምን እንደሆነ። እና ለሙሴ የነገረው ይህንን ነው። ይህ በጣም ወሳኝ ነገር ነው። ወደ ሐዋርያትም ዘመን ስትመጡ ሐዋርያ ጳውሎስ ለጢሞቴዎስ ይህን የሚመስል ነገር ነው የሚነግረው። ከኔ የሰማኸውን፣ ከኔ ያየኸውን፣ ምክንያቱም ከኔ የሰማኸው ነገር አለ፣ በኑሮ ደግሞ ያየኸው ነገር አለ። ስለዚህ የኔ ትምህርት በሕይወትም ተገልጧል። ስለዚህ ጳውሎስ ጋር ያለ የወንጌል ማንነት በጳውሎስ ትምህርት ውስጥም ለጢሞቴዎስ ደርሷል። ጳውሎስ ደግሞ ከሚኖረው ኑሮም ተነስቶ ጢሞቴዎስ አይተዋል። ስለዚህ ወንጌልን በንግግርም በሕይወትም ተምሮታል ማለት ነው ጢሞቴዎስ። ቀጥሎ የሚናገረው ምንድን ነው? ለሌሎች አደራ ስጥ። አያችሁ፣ ለታመኑ ሰዎች አደራ ስጥ። ተመልከቱ፣ መቀበል ብቻ ሳይሆን ታምኖ መቀበል የሚባል ነገር ይፈልጋል ወንጌሉ። እንደው በቃ ተራ ይዞ መቆሙን አይደለም የሚፈልገው፣ ግቢ ተከራይቶ መዝለሉን አይደለም የሚፈልገው፣ ከታማኝነት ጋር መቀበልን። ታማኝነት ለሁለት ነገር ያስፈልጋል። አንደኛ ለመቀበል ታማኝ መሆን ነው። ቀጥሎ የተቀበሉትን ሳይለውጡ ለማቀበልም ታማኝነት ያስፈልጋል። ከእግዚአብሔር ዓለም እንደ ቃሉ ለመቀበል፣ ቃሉ የሚለውን በትክክል ለመረዳት ታማኝ መሆን ያስፈልጋል። ይህ ምን ማለት ነው? አንዳንድ ጊዜ ወደ ቃሉ ስንመጣ የምንፈልገውን ፈልገን እንጂ ቃሉ የሚለውን ፈልገን አንመጣም። አንዳንድ ጊዜ የሆነ አቋም አለን። ያንን የሚያጸናልንን የሚያዳብርልን ነገር ፍለጋ ነው መጽሐፉ ውስጥ የምንገባው። ያ በጣም ከባድ ነው። አቋም ይዘን ወደ መጽሐፉ ስንሄድ የምናነሳው መቋሚያ መርጠን ነው የሚሆነው። መርጠን ነው መቋሚያውን የምናነሳው። እና ነገር ግን ወደ ቃሉ ወደ እዝጌር ስኬድ ዓላማን ፈልጎ አይደለም። ዓላማን ከእዝጌር ለመካፈል ነው። ምን ይፈልጋል? ባዶ ሆኖ መጠጋት፣ ንጹሕ ሆኖ መጠጋት፣ ታማኝ ሆኖ መጠጋት፣ ሙሉ የሆነ የመጽሐፉን ሀሳብ ለመዝገብ መጠጋት። ይሄ የመጀመሪያው ታማኝነት ነው። ሁለተኛው ደግሞ በታማኝነት ማድረስ፣ ማቀበል። ለታመኑ ሰዎች ነው ወይ ይህን ትልቅ ኃላፊነት እየሰጠው ያለው የሚለው ነገር ለጢሞቴዎስ የቤት ስራው አድርጎ ሐዋርያ ጳውሎስ በመሞቻው አካባቢ ላይ ሲነግረው ትመለከታላችሁ። እንግዲህ እነዚህ ሁሉ ጥንቃቄዎች የሚያስፈልጉ ለምንድን ነው ስንል ለመስማት ነው። ለመስማትና ለማሰማት ነው። መስማት የሚሰሙ ሰዎች ኃላፊነት ነው። ማሰማት ግን መንፈሳዊን ዓለም ወክላለሁ፣ እግዚአብሔር አምላክ እንድናገር መልእክት ሰጥቶኛል የምንል ሰዎች፣ ማለት አሁን ብዙ የተላኩ ሰዎች አሉ አይደለ? ማለት እንደተላኩ የሚነግሩን የምንናገር ሰዎች አለን እና ወሳኝነት አለው። ምንድን ነው የምንናገረው? ምክንያቱም በሚሰሙ ሰዎች ሕይወት ላይ ተሰምቶ የሚፈጥረው ተጽዕኖ ምንድን ነው የሚለውን ነገር ማሰብ ይህ መሰረታዊ ጉዳይ ነው። ወደ ሮሜ መጽሐፍ ስንመጣ ምዕራፍ 10 ላይ ነው ያለነው። ያለ ሰባኪስ እንዴት ይሰማሉ ብሎ በጣም የሚደንቅ ነገር ነው ይናገራል። ካላመኑት እንዴት ይጠሩታል? ካልተማሩ ካልሰሙስ እንዴት ያምኑታል? ያለ ሰባኪስ እንዴት ይሰሙታል? የሚል ነገር ነው የሚናገረው። እና እንግዲህ መስማት ወሳኝ ከሆነ ቀጥሎ ጣጣ የሚሆነው ማን ነው ካላችሁ የሚያሰማው አካል ነው አሁን ችግር የሚሆነው። ያለ ሰባኪ እንዴት ይሰሙታል? ይሄ ነው ዋናው ነገር። አሁን ያለ ሰባኪ እንዴት ይሰማሉ? ካልሰሙ እንዴት ያምናሉ? ካላመኑ አይጠሩትም። ያለ ሰባኪ አይሰሙትም። እና የሰባኪ የሚባለው ምንጭ ነው ማለት ነው። አያችሁ፣ ትልቅ ኃላፊነት ነው ሰባኪነት። ሰባኪነት በጣም ትልቅ ኃላፊነት ነው። ይሄ የመደመጥ ዕድል አይደለም። ሰባኪነት ትልቅ ኃላፊነት ነው። ትልቅ እውነትን ማለት ኃላፊነቱን ትልቅ ያደረገው በስብከታችን ውስጥ የምናንቀሳቀሰው የቆምንለት ዓላማ፣ የምንሰብከው ዓላማ፣ ለተከፈተ ጆሮ የምናጠልቀው እውቀት ክርስቶስ የተባለ ትልቅ አጀንዳ የአብ ትኩረት ስለሆነ ነው። ስለዚህ ሰባኪ የሚባለው ነገር ያገኘውን የሚያወራ አይደለም። ሰባኪ ማለት የመሰለውን የሚያወራ፣ በልቡ የሞላውን የሚደፋ ማለት አይደለም። ሰባኪ የሚባለው ነገር ሰሚዎቹን እምነት ጋር ሊያመጣ የሚችል ንግግር የሚገኝበት ማለት ነው። ማለት ያወራ ሁሉ ሰባኪ አይደለም። አሁን የሰማኸው ሰባኪ መሆኑ የሚታወቀው ሰምተው ስትጨርስ ምን አይነት እምነት ጋር አምጥተዋል ነው። የመለኮትን እስክትጣራ ድረስ ድፍረት የሰጠ፣ አቅም የሰጠ መረዳት ጋር ካመጣ ያ ሰው በትክክል አብ የላከው ሰባኪ ነው። አሁን ብዙ ያልተላኩ ሰዎች ግን ብዙ እያወሩ እንደሆነ የምታውቁት ለምንድን ነው? ሰምተናቸው ከጨረስን በኋላ አማኙም አላማኙም ግራ ይጋባባቸዋል። በጣም ነው የሚገርመኝ። Confuse ነው የሚፈጥሩ፣ confusion ይፈጥራሉ። የሆነ ምንድን ነው አበሻ ጆሮ ጭው የሚያደርግ እንደሚለው፣ እንግዲህ ጆሮ ጭው ሲል አስቡና እንደዛ ነገር ይሆንባችኋል። ግራ ነው የምትጋቡት። እና አንዳንድ ጊዜ ተላክን የምንል ሰዎች ሁሉ እንዳልተላክን የሚጋለጠው በሚሰሙ ሰዎች ሕይወት ላይ በሚመጣው feedback ነው።
ማለት አንተን ሰምተው ምን ሆኑ ነው። ይሄ ዋናው ነገር። ጤናማ church አንተን ሰምቶ ጤና ካላበዛ፣ ጤና ቢስ ካረከው እንዴት ነው አንተን ተልከሃል ብዬ ልቀበል የምችለው? በፍቅር የሚኖሩ ሰዎች አንተን ከሰሙ በኋላ ከተበታተኑ፣ ለጌታ ትጋት የነበራቸው፣ church respect ያደረጉ የነበሩ ሰዎች አንተ እግር ስር ቁጭ ብሎ ተምረው ሲጨርሱ ሲነሱ፣ ያንን ማለት ሲቀመጡ እኮ ፍቅር ነበራቸው። ተምረው ሲጨርሱ የነበራቸውን አጥተው አይደለም ባላቸው ላይ ሊጨምሩ ያላቸውን ተቀምተው ካለቀ ጉባኤው እንዴት አንተን እግዜር ላክህ እንላለን? በጣም ከባድ ነው። መፈተሽ አለብን። ማን እንደላክን ማሰብ መቻል አለብን። ማን የላከን? ይህ መፈተሽ አለብን። መላካችን የሚያስታውቀው መልእክታችን ይዘቱና በሰሙን ሰዎች ሕይወት ላይ ተጽዕኖ ነው። ስለዚህ የተላከ መልእክት ያለው ነው። እንግዲህ ትክክለኛ መልእክተኛ የሚያደርገን ትክክለኛ መልእክት ሲገኝብን ነው። ትክክለኛ መልእክት እንደተገኘብን ደግሞ ውጤቱ ስናወራው አይደለም፣ የሰሙን ሰዎች ሕይወት ላይ በሚያመጣው impact ነው። ይሄ ነው እያየን ያለ ነው ዝላቸዋል። ክርስቶስ ልክ ነገራቸው። ጴጥሮስ እንደቆመ የመሰለውን አይደለም ያወራው፣ የተናገረውን በተናገረ ጊዜ በልብ ሰሙት። 3000 ሰዎች እጃቸውን ሰጥተው ለዚህ እውነት ተንበረከኩ። ውጤቱ ይሄ ነው። አሁን ጴጥሮስ አልተላከም ማለት አንችልም። ምክንያቱም መልእክቱ አብቅሏል፣ ፍሬ አፍርቷል። ማለት ደካማውን አበርትቶታል፣ ከሃዲውን መልሶታል፣ ሰነፉን አጎብዞታል። ይሄ ነው ዋናው ነገር። ስለዚህ በሶስተኛ ደረጃ ጳውሎስ የሚናገረው ካልተላኩስ እንዴት ይሰብካሉ የሚለው በጣም ወሳኙ part ነው። ካላመኑ እንዴት ይጠሩታል? ካልተማሩ ያለ ሰባኪስ፣ ካልተማሩ እንዴት ያምናሉ? ያለ ሰባኪስ እንዴት ደግሞ፣ ካልተላኩስ እንዴት ይሰብካሉ ብሎ ይናገራል። ይህ በጣም ወሳኝ ነገር ነው። ለመጠራትና ለማመን መስማት የሚባል ነገር አለ። ለማሰማት ደግሞ መላክ የሚባል ኃላፊነት አለ። ይህ ነው ዋናው ነገር። አማኝ መሆን ትፈልጋላችሁ? ለዛ እምነት የሚዳርግ ጤናማ የሆነ የእግዚአብሔር ንጹሕ እውነት ሊያገኛችሁ ልታደምጡ ይገባችኋል ነው። ጤናማና ንጹሕ የሆነ መልእክት እንዲገኝብህ ትፈልጋለህ? እሱ ደግሞ ካልተላከ አይገኝብህም ነው። ምክንያቱም የተላከ ማለት የላኪው ሀሳብ ያለው ማለት ነው። ስለዚህ ሁል ጊዜ ጤናማ መልእክተኛ ለመሆን ስለፈለግን፣ ስለዘለልን፣ አለባበሳችንን ስላሳመርን፣ በጣም ምርጥ የሆኑ መድረኮች ላይ ደጋግመን ለመውጣት እድል ስለተመቻቸልን፣ ወይ ደግሞ ቀድሞ የወጡ ሰዎች ጋር ጓደኛ ሆነን group ብቅ ጥልቅ ስላልን፣ ተቃቅፈን ፎቶ ስለተነሳን መልእክተኛ ልንሆን አንችልም። መልእክተኝነት እዛ ጋር የለም። መልእክተኝነት መላክ ውስጥ ብቻ የምትገናኙት ኃላፊነት ነው። ስለዚህ ካልተላኩ እንዴት ይሰብካሉ? ያለ ሰባኪስ እንዴት ያምናሉ? ካላመኑስ እንዴት ይጠሩታል ነው። እንግዲህ ይሄ የእምነታችን ፎርሙላው ይሄ ነው። አሁን ምንጩን ሲናገር መልእክት የሚባለው ነገር የእግዚአብሔር የልብ ሀሳብ ነው። ምድር እንድታውቅለት የሚፈልገው ፈቃዱን፣ ሀሳቡን፣ ዓላማውን ያስቀመጠበት እውነት እሱ ይዘቱ መልእክት ይባላል። ይህንን መልእክት እግዚአብሔር አምላክ ያስቀመጠው በላካቸው በኩል ነው። ማንም እየዘገነ የሚበትነው የአድባር ንፍሮ አይደለም የእግዚአብሔር መልእክት። እግዚአብሔር አምላክ ለመልእክቱ ብቻ ሳይሆን ለሚልካቸውም ሰዎች ጥንቃቄ የሚያደርግ ጌታ ነው። መልእክቱን ብቻ ሳይሆን መልእክተኛውንም የሚሰራ፣ የሚጠራ፣ የሚያበጅ፣ የሚያስታጥቅ አካል ነው፣ አምላክ ነው። በመጽሐፍ ቅዱሳችን ውስጥ የተዋወቅነው አምላክ እና ሁሉንም ስትመለከቱ አስቀድሞ ሲሰራቸው ትመለከታላችሁ። ለእምነት የሚዳረግ መልእክትን አስይዞ ከማንቀሳቀሱ በፊት አስቀድሞ ሲያስጠጋቸው፣ በበለጠ ራሱን ሲያወራቸው፣ በልዩ መንገድ ስለሱ እንዲያውቁ ዕድል ሲሰጣቸው ትመለከታላችሁ። ሙሴን ተመልከቱት። እንደ ማንኛውም የ40 ዓመት የእረኝነት ታሪክ ምንም እንኳን ቢኖረው እግዚአብሔር አምላክ መልእክት ልኮ ወደ እስራኤል ከመላኩ በፊት ወደ ራሱ ሲያስጠጋው፣ ሲሰራው፣ መልኩን ሲያሳየው፣ በተአምራት ሲያስታጥቀው፣ እርግጠኛ ሲያደርገው ትመለከታላችሁ። ሐዋርያቱንም እንደዛው ነው። ከነበሩበት ቀድሞ ከተያዙበት ሲያስፈታቸው፣ ወደ ራሱ ሲያስጠጋቸው፣ ለማንም ያልነበረ እሱን የመጠጋት እድል ሲሰጣቸው ትመለከታላችሁ። ቁጭ አድርጎ በተግባርም በትምህርት ሲያስተምራቸው ትመለከታላችሁ። የአባቶችንም ዘመን ስትመለከቱ ሀሳባቸውን ይዘው የሚቀጥሉ ትውልዶችን ስለሚፈልጉ ከብዙ ምዕመናን መካከል የተወሰኑትን አስጠግተው ትኩረት ሰጥተው ሲያስተምሯቸው ትመለከታላችሁ። ምንጊዜም ወደ ቤተ ክርስቲያን ያልተጠጋ፣ የቤተ ክርስቲያን ጤናማውን ትምህርቷን ከእሷ ያልተቀበለ ሰው በምንም ታምር ቤተ ክርስቲያን ሊያስቀጥላት አይችልም፣ ሊያኖራት አይችልም፣ በቀጣይ ትውልድ ላይ ሊገልጣት ሊያኖራት አይችልም። እና አንዳንድ ጊዜ ብዙ አውርተን ጥቂት የእግዜር የሆነ ሀሳብ ያልተገኘብን ስላልቆየን፣ ስላልተላክን ነው ማለት ነው። እና ሁልጊዜ መልእክተኛ ለመሆን መላክ የሚባል ነገር ያስፈልገናል። እሱ ነው የላከኝ የሚል ሰው ከመልእክቱ በፊት እሱን ያወቀ መሆን መቻል አለበት። አሁን ታውቃላችሁ፣ ለመላሳችን ላይ አበራልኝ፣ ተናገረኝ፣ ጌታ አለኝ፣ ጌታ አለኝ፣ ጌታ አለኝ፣ ጌታ አለኝ፣ ጌታ ጌታ ስለ ሁሉ የሚል ጌታ አልተሳለባቸውም? የሆነ አልቀለለባቸውም? የሆነ ሁሉም አለኝ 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 አለኝ። Normal እንኳን ዝም ብሎ እኮ እያወራኸው እያየኸው በቃ አለኝ ይልሃል፣ ወዲያውኑ ይልሃል። እና ምንድነው አለኝ ከቀለለው ገብቷችኋል፣ የሚያጣቅሰውን አካል አያውቀውም ማለት ነው። አያውቀውም። ዝናን ፈርቼ ፈራው ከተባለለት እዝጌር የተጠጉት ሁሉ ካከበሩት፣ በእውነተኛ ፍቅር ተጠምደው ተዘቅዝቀው እስኪሰቀሉለት ድረስ ከተሸነፉለት፣ ገብቶሃል። ይህን ያህል ካከበሩት እነዚህ ሰዎች ይሄ ክብር እንዴት ነፍሳቸው ወጣት ብለን ከጠየቅን ከአለኝ አልጀመሩም። ገብቷችኋል። ምንጩን እሱን ከማወቅ ነው የጀመሩት። ያውቁት ነበር፣ ተረድተውታል። እሱን የተጠጋ ማንነት ነበራቸው። ይሄ ነው ዋናው ነገር። ይሄ ላኪውን ስታውቁት፣ ምንጩን ስትጠጉ፣ ለምንጩ ያላችሁ ክብር ሲጨምር፣ ለመልእክቱ ያላችሁ ታማኝነት እዛ ጋር ይገናኛችኋል። ላኪው ሲናቅ መልእክቱ ይናቃል። ላኪው ሲከበር መልእክቱ ይከበራል። ይሄ ነው እያወራ ያለው። ስለዚህ አንዳንድ የምንሆናቸው ነገሮቻችን እንዳልተላክን ብቻ ሳይሆን ላኪውንም እንደማናውቀው ጭምር ያጋልጣሉ። ውጤቱ ነው የሚጋለጠው። ለዚህ ነው ቅልል ያለብን፣ ገብቷችኋል። የከበረውን ቦታ ስለማናውቀው ነው። ተራ የሆነብን የከበረውን ዓለም ትኩረት ስለከለከልነው ነው። ይህ ነው ዋናው ነገር። ለመጽሐፉ ትኩረት የማይሰጡ ሰዎች መጽሐፉ ስለቀለለ አይደለም፣ የመጽሐፉን ክብር ስለሳቱት ነው። የመጽሐፉ መልእክት ብዙ እያወሩ የማይገኝባቸው ሰዎች፣ የመጽሐፉን የማይመስል ንግግር የሚናገሩ ሰዎች ካያችኋቸው መጽሐፉ መናገር ስላቆመ አይደለም፣ ስላልተጠጉ፣ ስላላደመጡት ነው፣ ወይ ስለናቁት ነው፣ ወይ ስለማያውቁት ነው የሚሆነው። እና ወዳጆቼ መልእክተኝነት ወደ መድረኩ ለመውጣት ያክል ቀላል አይደለም። ማለት ወደ መድረኩ ለመድረስ በጣም ቀላል ነው። Church አካባቢ መለስ ቀለስ ካልክ ታገኘዋለህ። ነገር ግን መልእክተኛ ሆኖ መድረኩ ጋር መድረስ ግን ትልቅ ኃላፊነት ነው። ማይኩ ጋር መድረስ ቀላል ነው። በያዝከው ማይክ ግን የክርስቶስ የሆነውን እውነት ለማስደመጥ መብቃት ግን ከዛ ያለፈ ኃላፊነት ይጠይቃል። መላክ የሚባል ነገር ይጠይቃል። መላክ መልእክተኛውን ወደ ላኪው ትኩረት እንዲኖሩ ያደርጋል። ስብከት ደግሞ ሰባኪውን ወደ ስብከቱ ትኩረት እንዲኖሩ ያደርጋል። ስለዚህ ንግግራችሁ ሰሚ እንዲያገኝ አያችሁ፣ የምትናገሩትን ወደሚሰጠው ጌታ ራሳችሁን ማስጠጋት ያስፈልጋል። ስለዚህ ካልተላኩ እንዴት ይሰብካሉ? አሁን ተችሏል። ሰዎች እየሰበኩ ነው ያሉት። ጳውሎስ የሚለው ስብከት ግን አይደለም የሚሰብኩት። ጳውሎስ የሚለውን ስብከት ለመስበክ ግን መላክ የሚባል ግዴታ አለ። መላክ የሚባል ኃላፊነት አለ። አሁን ተመልከቱ፣ የክርስቶስ አይስ አይደለም አለ የምንሰማው። ብዙ እንሰማለን፣ ግን ክርስቶስ የለበትም። ብዙ መዝሙር እንዘምራለን፣ ክርስቶስ የለበትም። እሱን ያላወሩት ከእሱ ስላልሰሙ ነው። እሱን ካልዘመርክ እሱ አላከህም ማለት ነው። እሱን ካልሰበከው እሱ አላከህም ማለት ነው። የእሱ ከሌለብህ ችግሩ እሱ ጋር አለመኖርን የሚያሳየው። ስለዚህ አንዳንዴ እሱ ጋር ሳይኖሩ ፑልፒት ጋር የመኖር ዕድል ሊኖረን ይችላል። ማለት ከእሱ ሳንሰማ ግን የሚሰማን ጆሮ ፊት ልናወራ እንችላለን። ለውጡ እሱ እንደላከን የሚጋለጠው ሰዎች እኛን ከሰሙ በኋላ እምነት የሚባል ነገር ካበቀሉ ነው። ማብቀላቸው የሚጋለጠው ከተጣሩ ነው። ያላመኑትን እንዴት ይጠሩታል ካለ ሰዎች ሲያምኑ እኛ ጋር አይቆዩም፣ ወደ እሱ ነው የሚሄዱት። ወደ እሱ ነው የሚሄዱት። አማኝ ሰባኪው ጋር አይቆይም። በቃ የእግዚአብሔር ሰው ምናምን ብሎ እዛ ጋር አይትመለመልም። ከእግዚአብሔር ሰው የእግዚአብሔርን መልእክት ይካፈላል። ከተካፈለው መልእክት ተነስቶ የመልእክቱን ባለቤት እግዜሩን ይፈልጋል። እውነተኛ አማኞች እሱን ነው የሚጣሩት። እሱን ነው የሚጣሩት ማለት የሰሙት እሱን ስለሆነ ነው። እሱን የሚጣራ ህዝብ እንዲኖር ትፈልጋለህ? ከሱ የተሰማ መልእክት ባለቤት ሊኖር ያስፈልጋል። አንተ ከሱ ከሰማህ ከአንተ የሰሙ ሰዎች ያንተ አይሆኑም። ደግመዋለሁ። አንተ ከሱ ከሰማህ ከአንተ የሚማሩ ሰዎች ያንተ አይሆኑም፣ የእሱ ነው የሚሆኑት። ወደ አንተ አያድጉም፣ ወደ እሱ ነው የሚያድጉት። አይሆን አንተን አይናፍቁም፣ እሱን ነው የሚራቡት፣ ወደ እሱ ነው የሚሄዱት። ስለዚህ እኛን ሰምተው እኛው ጋር የተኙ ሰዎች ያለን ሰዎች በዚህ ለጊዜው ልናት ደስ ሊለን ይችላል። ገብቷችኋል? በብዙዎች መጠራት እንትናዬ መባላችን አያኩራችሁ፣ ግድ የላችሁም። የእረኞች አለቃ ይመጣል፣ የእረኞች አለቃ ይመጣል። በጎቹ ያለቃው ስለሆኑ ማለት ነው። እና በተቻለ መጠን ይህንን የእምነት ዓለም ስርዓት ልናከብረው፣ ልንከታተለው፣ በዛ ስርዓት ውስጥ ለመኖራችን ልናስተውለው ይገባናል። ካልተላኩ እንዴት ይሰብካሉ? ካልተሰበኩስ እንዴት ያምናሉ? ካላመኑስ እንዴት ይጠሩታል? እነዚህ የእምነታችን ፎርሙላዎች ናቸው። ለመስበክ መላክ፣ የተላከ ይሰብካል። ከተላከ ስብከት ያደመጡ ሰዎች ያምናሉ። እዚህ እምነት ጋር የደረሱ ሰዎች ያመኑትን ይጠሩታል። ስለዚህ finally ትምህርታችን መሀል ቤት ያለን ሰባኪዎች ምንጩን ከሚሰሙ ሰዎች ጋር ማገናኘት ነው። ይሄ መላክ፣ መስበክ፣ ማመን፣ መጣራት የሚባለው በሮሜ 8 ላይ፣ በሮሜ ላይ የምታገኙት፣ 10 ላይ የምታገኙት የሐዋርያ ጳውሎስ ሞገት ነው። እና እግዚአብሔር አምላክ በተላኩ ሰዎች መልእክት ይሙላን። ፑልፒቶቻችን በአጋጣሚ በሚጠጓቸው ሰዎች ሳይሆን በተላኩ ሰዎች ቁጥጥር ስር ይውደቁልን። አሁን የሚያስፈልገን ይሄ ነው። እንዳልተላኩ የምናያቸው ሁሉ ሰምተናቸው የምንደገፋቸው ሳይሆን የምናፍርባቸው ልምምዶች ዛሬ እየበዙ ነው ያሉት። ሰው ሁሉ እነዛን አይቶ በጣም እየቀለደብን ነው ያለው አይደለ? በጣም የሚያስቀኝ ነገር እነዚህ ሰዎች ብዙ አድማጭ አግኝተዋል። ለምን? Demonic supported ስለሆኑ፣ ከጀርባቸው የሚገፋ መንፈስ ስላለ እነሱን በመስማት church ን ታቃልላታለህ እንጂ አትናፍቃትም፣ አትራባትም፣ አታከብራትም፣ ታዋርዳታለህ እንጂ። የአንድ ተራ ሰው ተራ ልምምድ ትልቋን ቤተክርስቲያን ሲሸነቁር ትመለከታላችሁ። እና ሰይጣን ይጠቀምባቸዋል። በአንድ ሰው፣ በአንድ ጴጥሮስ የዘመኗን ቤተክርስቲያን እንደገነባት ሁሉ በአንድ ደግሞ እሱን በማያውቁት ሰዎች ዋጋ የከፈለባትን ቤተክርስቲያን ለመጠላቷ፣ ለመናቋ፣ መቀለጃ ለመሆኗ ጠላት ይጠቀምባቸዋል። የአንድ ሰው ዋጋው አንድ አይደለም። ተጽዕኖ ከባድ ነው። ስትናገሩ ላንተ ቀላል ነው። በሚሰሙ ሰዎች ሕይወት ላይ ግን የምታመጣው የጽድቅን መንገድ ልትዘጋባቸው ትችላለህ። ከእምነት ዓለም አፈናቅለህ ልታደናቅፋቸው፣ ገፍትረህ ልጥላቸው ትችላለህ። ነገር ግን ረጅም ዕድሜ የለህም። ምክንያቱም ጌታ ይመጣል በቅርቡ። የእረኞች አለቃ ከእረኞች ዘንድ በሙሉ የተያዙ በጎችን ይፈልጋል። አይ ሸልተህ ያልበላሃቸውን፣ ሲባዝኑ ያልፈለግካቸውን ሳይሆን በትክክል እንደ መልካም እረኛ ለበጉ ሰርግ ያዘጋጀሃቸውን በጎች ጌታ ሊረከብ ይመጣል። እና በተቻለ መጠን ወዳጆቼ ምን እንደምናሰማ፣ ከማን እንደምንሰማ እንጠንቀቅ። ምን እንደምናሰማ ለእኛ ለሰባኪዎች፣ ለዘማሪዎች ነው። ከማን እየሰማችሁ ነው፣ ምን እየሰማችሁ ነው የሚለውን ደግሞ ለምትሰሙ ሰዎች ነው። እና በተቻለ መጠን ለሁሉ ነገር አሜን በሚባል በራፍ ላይ አትቀመጡ። ምን እየሰማሁ ነው የሚለውን ነገር እያያችሁ የመስማት ዓለማችሁን ጠብቁት። ምክንያቱም እምነታችሁ እዛ ላይ ስለሚመሰረት ከዛ በኋላ ነው ትክክል መስማታችሁ የሚጋለጠው። በራሳችሁ ትክክል ጌታን የመፈለግ፣ የመጸለይ፣ የመትጋት፣ መንፈሳዊን ዓለም የመረዳት፣ እሱን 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 የሚል የህይወት ስርዓት ውስጥ ራሳችሁን ታገኙታላችሁ። እንዲህ ቦታ ላይ የምትደርሱት ትክክል ስትሰሙ ነው። የተሳሳተ ሰምተህ ትክክል ልትጣራ አትችልም። የተሳሳተ ምንጭ ቀድተህ ትክክል ልታሰማ አትችልም። ስለዚህ ስለ መላካችን እርግጠኛ እንሆን። ከተላኩ ሰዎች እያደመጥን ስለመሆናችንም እርግጠኛ እንሆን። ሁለቱ ጥንቃቄዎች በሚደንቅ ሁኔታ ለመንፈሳዊ ዓለም ትልቅ ግብዓት ይሆናሉ። ጌታ ኢየሱስ ዘመናችሁን ይባርክ። ይህን ያህል ካየን በሚቀጥለው እንገናኛለን። ሻሎም።